የኔ አካል የኔው ነህ፣ ምን አወርስሃለሁ? አንጀቴና ልቤ ያው ትቼልሃለሁ። ሰላማችሁ ይብዛ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ እንግዲህ ትናንትና በሰራሁት ቪዲዮ ብዙ ብዙ comment አይቻለሁ። ብዙዎቻችሁንም ከልብ አመሰግናለሁ። ለሀይሚና ለብሩክ እንግዲህ ቆንጆ ሙዚቃ በራሴ በድምፄ ዘፍኜላቸው ነበረና ከ100 ወይም ደግሞ ከ10 ስንት ትሰጡኛላችሁ ብዬ ነበረና ሁላችሁም ከ10 10፣ ከ100 100 ነው የሰጣችሁኝና አመሰግናችኋለሁ። የምር ስለምታበረታቱኝ አመሰግናለሁ። Subscribe ያላደረጋችሁ ደግሞ ይህንን channel subscribe በማድረግ አበረታቱን። እንግዲህ የብሩክና የሀይሚ አድናቂ ነኝ። ዛሬ ደግሞ አዲስ ነገር ነው ይዤላችሁ የቀረብኩት። እንደምታውቁት ሀይሚ በጣም ቅመም ነች። በጣም በአጭር ጊዜ ማለት ትችላላችሁ ተወዳጅነትን አትርፋለች። እጅግ በጣም ታዋቂ ሆናለች። በብዙዎች ዘንድም በቃ በጣም የምትወደድና የምትፈለግ ልጅ ሆናለች ማለት ነው። ዛሬ እንግዲህ አዲስ ነገር ሀይሚ እና ብሩክ ከብሩክ ወንድም ጋር መጠዋል ማለት ነው። ደስ ይላል በጣም። እውነት ለመናገር ሀይሚ ባለችበት እሄዳለሁ እኔ አልዋሻችሁም። ሁሌም እሷ አለች የተባለችበት ቦታ እሄዳለሁ። እንደዛ ስለሆነ ብዙዎችም እንግዲህ የሀይሚን ፎቶ እየለጠፉ የሆነ ቪዲዮ እሷ ሳትኖር ቃለመጠይቁ ላይ ነገር ግን እንዳለች አድርገው ያስመስላሉ። ብቻ ምን አለፋችሁ በጣም ተወዳጅ ስለሆነች ሀይሚን ብሎ የሚገባው ሰው ብዛቱ በጣም ብዙ ነው ከኔ ጀምሮ። ዛሬ እንግዲህ ባበደ ቪዲዮ ሀይሚ ንግስት ሆናለች። እንግዲህ ከፊት ሆና እየመራቻቸው ትገኛለች። እውነት ለመናገር ሙቤ ጋም ትሰራለች፣ በራሷ ቻናልም ትሰራለች፣ በብሩክ ቻናልም ትመጣለች፣ በነ አብርሽ ሩታ ቻናልም ትመጣለች፣ እንዲሁም በጋሽዬ ቲዩብ ትመጣለች። ብቻ አሁን ደግሞ ከማርክ ጋር እየሰራች ትገኛለች። በጣም ነው ደስ የሚለው። እውነት ሰው ለማገዝ በቃ ቅን ልብ ነው ያላት። ሙቤ ራሱ የሆነ ቀን ላይ live ላይ በቲክቶክ እየገለጻት ነበር እና በጣም የምትወደድ እና በጣም አስተዋይ ቅን ልጅ ናት እና ለሰው ልጅ መልካም የምታስብ ነች። በተለይ ደግሞ የልደቷ ቀን ካስታወሳችሁ ብዙ ሰዎች ብዙ ነገር ሲሏት ነበር። እነ ማርክ፣ እነ ብሩክ፣ እነ ሀሰን፣ ሌሎችም ብዙ ነገር እያሏት ነበር። እነ ሙቤ ይሄ ሰው ሁሉ surprise ያደረገሽ፣ በዙሪያሽ ብዙ ሰዎች እንዲኖሩ ያደረገው በቃ መልካምነትሽ ነው፣ ከዚህም በላይ ይገባሻል እያሉ የወርቅ ወርቅ ሲሰጧት ነበረ። ካስታወሳችሁ ወርቅ እያሰረላት ነበረ ብሩክ ማለት ነው። እና ያ የሆነበት ምክንያት በቃ በጣም ምርጥ ልጅ ስለሆነች ነው። እና ዛሬ ደግሞ እንግዲህ ባበደ ቪዲዮ ምራት ነች አይደለ? ምራት ነው የምትሆነው። ኧረ ተው እናንተ ግን በቃ ፍቅራችሁን ይፋ አድርጉና ገላግሉን። የምሬን ነው። እኔ በጣም ጉጉት በቃ ሊደፋኝ ነው። ወይኔ ግን ያው ግልጽ እኮ ነው። ምንም የሚደበቅ ነገር የለውም። ማለት እዩዋቸው እስኪ ሲገናኙ እንዴት ደስተኞች እንደሚሆኑና ብቻ ለወንድሙ ለብሩክ ወንድም አንድ ቪዲዮ ብቻ ነው የሰራችለት እና በዛ ቪዲዮ በጣም viral ወጥቶ ነበረ። የምሬ ነው የምላችሁ፣ በአንዴ ከ50,000 subscribe በላይ ነው ያገኘውና በጣም የሚደነቅ record የተሰበረበት ነው። እና የእሷን ራሱ አይታችሁ ከሆነ በአንድ ቀን በ2 ቀን ውስጥ 50K ነው የገባችሁ በሳምንታት ባልሞላ ጊዜ ውስጥ። እና ይሄ ምንድን ነው? ተወዳጅነትን ስላተረፈች፣ በጣም ምርጥ ልጅ ስለሆነች ነው። እና ቅመም የሆነች ልጅ ናት። የምሬ ነው። ሁሉን ነገር ትችልበታለች በቃ። እና ከሁሉም በላይ ደግሞ የሚያስቀናኝ ምን እንደሆነ ልንገራችሁ። ከሙቤ ጋር ያላቸው ጓደኝነት ኧረ በስመ አብ እስከ ጥግ ድረስ ነው። በቃ ይግባባሉ፣ በጣም ተግባብተዋል። እና በጣም ሁለቱም ግጥም መግጠም ይወዳሉ። እሱ ግጥም ይጽፋል፣ እሷ ታነባለች። እና ሙቤ ራሱ በጣም ገራሚ ድምፅ ነው ያለው። ሁለታቸውን በጣም ነው የምወዳቸው፣ የምሬ ነው የምላችሁ። እና ሀይሚ እንግዲህ በሄደችበት ሁሉ ሁሉንም እያበረታታች ትገኛለች። እሱ ያለችበት ሁሉም ሰው አለና በቃ ድምቀት ሆናለች። የዩቲዩብ ድምቀት ድምቀት ሆናለች እና ይመቻችሁ። በቅርቡ ደግሞ እንግዲህ ብሩክ ግን ያው እኔ እንግዲህ እሱ እንደተናገረው አላማ አለኝ እና አላማዬን እስከማሳካ ድረስ ከሀይሚ ጋር የፍቅር ግንኙነት ወይም ከሌላ ሰው ጋር የፍቅር ግንኙነት አልጀምርም ብሏል። እና ግን እንደውም ህልምህን ራሱ አብራ ብታሳካል ብዬ ተመኘው። የምር አብራችሁ በቃ የከበደን ነገር ሁሉ ልታቀለል ትችላለች እና ከእሷ ጋር ከሆንክ እንደውም የሆነ የከበደው ነገር ወይም ደግሞ የረዘመው ነገር ያጥራል፣ የከበደው ነገር ደግሞ ይቀላል ብዬ ነው የማስበው። እና በጣም አስተዋይ ልባም ሴት ነች እና ገና እኮ ልጅ ነች፣ ወጣት ነች። ግን ከእድሜዋ በላይ ነው አስተሳሰቧም፣ በጣም መልካምነቷም ደስ ይላል በጣም። እና አብራችሁ ብታሳኩ፣ አብራህ ብትሆን እኔ በጣም ነው ደስ የሚለኝ የምር። እናት ጋ ወስደህ ብታስተዋውቃት እኔ እንጃ አላውቅም። ብቻ ይህንን ነገር ነው የምመኘው እኔ ማለት ነው። ብሩክና ሀይሚ በቃ አለ አይደለም መጨረሻቸው አምሮ ማየት ፈልጋለሁኝ እና ሁላችንም እየጓጓን ነው፣ በጉጉት በቃ እየጠበቅናችሁ ነው። አንድ ላይ ስትሆኑ ታምራላችሁ። እንግዲህ በሄደችበት ሁሉ አጠገቧ ያሉትን ሰዎች እያገዘች እየረዳች ትገኛለች። ማለቴ አንድን ሰው በገንዘብ ብቻ አይደለም የምናግዘው የምንረዳው፣ በሀሳብም ራሱ ማገዝ በጣም ትልቅ ነገር ነው እና ሀይሚ ደግሞ ደከመኝ ሰለቸኝ ሳትል ሁሉም በጠሯት ሁሉም ነይ ባሏት ጊዜ ትገኛለች እና በጣም ደስ ይላል። ተጋግዛችሁ ነው እየሰራችሁ ያላችሁት። እኛም እናንተን እያበረታታናችሁ ነው። የምሬን ነው። በርቱልን። ቡታጅራ በጣም በቃ እኔ ብዙ ልጆችን አውቄያለሁኝ እና በየተንቢ የተነሳ እድሜ ለየተንቢ እኔ የተንቢን በቃ እንዴት ልበላችሁ ሁሌ ነው ምጠራት። በቃ እሷ ያለ እሷ ቡታጅራ ማንም አያውቃችሁም ነበረ። እሷ ነች መነሻችሁና በጣም ደስ ይላል። ብሩክን ባለፈው በጣም በቃ በጣም ጀግና ሴት ነች ብሏልና የተንቢን እጅግ በጣም አመስግኗታል። ይገባታል ብዬ ነው የማስበው። እና ብሩክና ሀይሚ ደግሞ እንግዲህ ፍሬ አፍርታችሁ ለማየት ያብቃን። ማለት ይሄ ጓደኝነት፣ ይሄ ፍቅር፣ ይሄ መተሳሰብ ከፍ ብሎ አድጎ ወደ ትዳር ደርሶ ለማየት ያብቃን። በጣም ነው የምወዳችሁ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ዛሬ ዊና እንዲሁም ብሩክና ይሄ ልጅ ግን ሀሰን ማለት ነው ስሙ ይጠፋብኛል አንዳንዴ ማለት ነው እና አብረው መጥተዋል በአዲስ ነገር። ካስታወሳችሁ እንግዲህ ለረዥም ጊዜ ጓደኛማቾች ነበሩ። እንደዚህ አንድ ላይ ሆነው ያምሩ ነበር። እነ ማርክ፣ ሄሉ፣ ዊና፣ ብሩክ ሁሉም አንድ ላይ ሆነው ያምሩ ነበረ። ነገር ግን በሄሉና በማርክ የተፈጠረውን ነገር ታውቃላችሁ። ሁለታቸው ከተለያዩ በኋላ ወይም ደግሞ ከተራራቁ በኋላ ሁሉም ሰው በጣም የሚያስጠላ ስሜት ውስጥ ነበረ። ሁላቸውም ተራርቀው ነበረ። ዊናም በቃ ብሩክ ጋር በጣም ብዙ ጊዜ ያሳልፉ ነበር። ሁሌም ዩቲዩብ ላይ እናያቸው ነበር፣ ግን ጠፍቶ ነበር። እሱም ልክ እንደ ሄሉ ማለት ነው። ዛሬ ላይ ግን በአዲስ ነገር በአዲስ ቪዲዮ እንደምታዩቸው ሀሰን እና ዊና ብሩኬ ተገናኝተዋል ማለት ነው። በጣም ነው ደስ ያለኝ እውነት ለመናገር ዊና በቃ ዝምተኛ ሰው ነው ምናምንና ያሳዝነኛል። በውስጡ ብዙ ነገር አለና እኔ እንጃ ብቻ ተራርቀው ሳያቸው በጣም ደብሮኝ ነበረ። ሁሉም በቃ ተፍ ተፍ እያሉ ነው ከዛም እዚህም ጋር እየሰሩ ምናምን እና ዊና ግን ትንሽ depression ውስጥ ነበረ ማለት የሆነ ያሳዝነኛል። እውነት ለመናገር ቲክቶክ live ላይ በጣም እከታተለዋለሁ፣ ይገባል ቲክቶክ ላይ ምናምን እና ዩቲዩብ ላይ ግን እንዲሁም ብዙም አይገባም እና ብቻ ደስ ብሎኛል ዛሬ ብሩክና ዊና ስለተገናኙ ማለት ነው። ቀስ በቀስ ደግሞ ከማርክ ጋርም እየተገናኙ ይሰራሉ ብዬ አስባለሁኝ። ማለት በሄሉና በማርክ የተፈጠረው ነገር ዊናን ምንም እንትን ችግር ይፈጥርበታል ብዬም አላስብም። ስለዚህ ጓደኝነታቸው ተመልሶ እንደ በፊቱ ኤፍሬምም አለ እብድ የሆነ ልጅ ኤፍሬም በነገራችን ላይ ጨዋታ አዋቂ ነው፣ ልክ እንደ ሙቤና በጣም ወዷል የተንቢ ወንድም ማለት ነው። እና ብቻ ዊና በዚህ ደረጃ ስላየሁት ወይም ደግሞ እንደዚህ ከብሩክ ጋር ስለመጡ በጣም ነው ደስ ያለኝ። አንዳንዴ ብቸኝነት በጣም ከባድ ነገር ነው እና የነበሩ ጓደኞቻችሁ ስታጧቸውም ከባድ ነው። ብቻ የድሮ ፍቅራችሁ ተመልሶ አንድ ላይ ሆናችሁ በጣም በምርጥ በምርጥ ቪዲዮ እንደምትመጡ አንጠራጠርም። ማታ እንግዲህ እንደተለመደው ገራሚ ቪዲዮ እንጠብቃለን። ምችት ይበላችሁ።